ዘጸአት መልእክት ምዕራፍ 24 ላይ እንደዚህ ሆነ። እግዚአብሔር በሙሴ ተራራ፣ በሲና ተራራ ይቅርታ፣ ለሙሴ ሕጉን ከሰጠው በኋላ ስለ ጸናው አለት ነው የምንማረው። ምን አለው? በቃ እንግዲህ አሁን ውጣ፣ ሕጉን ከሰጠው በኋላ ለእስራኤላውያኖች እንዲህ በላቸው አለው። ችግር የለውም፣ አሁን እምልህን ነገር ምን በላቸው፣ ንገራቸው። ከዛ እንዲህ ይላል ቁጥር 1 ላይ፣ ከዛ ሙሴ አንተና አሮን፣ እግዚአብሔር ነው ያለው፣ ናዳብና አብድዩ ከሰባዎቹ የእስራኤላውያን አለቆች ጋር ወደ እግዚአብሔር ኑ፣ ከሩቁም ስገዱ አለው። ነገር ግን ወደ እኔ ብቻ መቅረብ የሚችለው ማለቱ ነው። ነገር ግን ወደ እግዚአብሔር ሊቀርብ የሚችለው ሙሴ ብቻ ነው። ሌሎች መቅረብ የለባቸውም። ህዝቡም ከእርሱ ጋር መምጣት የለበትም አለው እግዚአብሔር። ከዛ ሙሴ ሁሉን ህዝቡን ሰበሰበ፣ ሰባዎቹን ሽማግሌዎች ይዞ ግና ወደ እግዚአብሔር የሚቀርበው ማን ነው? እኔ ብቻ ነው የምገባው። ቦታ ቦታ ሰጣቸው። ወረድ ብሎ ምን ይላል? ሙሴ ወደ ህዝቡ ሄዶ የእግዚአብሔርን ቃሎችና ህጎች ሁሉ በነገራቸው ጊዜ በአንድ ድምፅ ሆነው ምን አሉት? ደስ አይሉ? ምን አሉ? ወዲያው ለምንድን ነው ያሉት? ምን አይተዋል? እሳት አይተዋል። ምን አይተዋል? መጀመሪያ ተራራው ላይ ክብር አይተዋል። ድምፅ ሰምተዋል። ደንግጠዋል። ዕብራውያን ጸሐፊ ስለዚህ ተናግሯል። ምንድን ነው ያለው? ኦ ሙሴ አንተ ተናገረን፣ የምንሰማው ድምፅ ምን ይላል? እጅግ በጣም አስፈሪ ስለሆነ አንተ ብቻ ተናገረን፣ እግዚአብሔር ምን እንዳይለን፣ እንዳይበላን፣ እንዳያቃጥለን፣ እንዳያጠፋን። ከዛ እዚህ ላይ እግዚአብሔር ለሙሴ የሰጠውን ሕግ ነው። ሙሴ በሉ እንግዲህ አሁን እግዚአብሔር የሰጣችሁ ኪዳን ቃል ይህ ነው ብሎ ማንበብ ሲጀምር አንተ ብቻ ምን በል ሙሴ ሆይ አንተ ብቻ ተናገረን፣ እግዚአብሔር ያለውን ነገር ምን በል ተናገረን፣ እኛ ምን እንለዋለን? እንፈጽመዋለን። ሙሴም ወደ ህዝቡ ሄዶ የእግዚአብሔርን ቃሎች ሕጎች ሁሉ በነገራቸው ጊዜ በአንድ ድምፅ ሆኖ እግዚአብሔር ያለውን ሁሉ እናደርጋለን አሉት። ከዚያም ሙሴ እግዚአብሔር ያለውን ሁሉ ምን አለ? ጻፈ። በማግስቱ ማልዶ ተነሳ፣ በተራራው ግርጌ መሠዊያ ሰራ። 12ቱም የእስራኤል ነገዶች የሚወክል 12 ድንጋዮች አምዶች አቆመ። ከዚያም ወጣት ወንድ እስራኤላውያንን ላከ። እነርሱም የሚቃጠል መስዋዕት አቀረቡ። ወይፈኖቹንም የብረት መስዋዕትንም አደረገ፣ ለእግዚአብሔርም ሰዋ። ሙሴ የደሙን እኩሌታ ወስዶ በጎዳናው በጉድጓድ ሳህኖች አኖረው፣ የቀረውንም እኩሌታ በመሰዊያው ላይ ምን አለ? ረጨ። ከዚያም የኪዳኑ መጽሐፍ ወስዶ ለሕዝቡ አነበበላቸው። እነርሱም እግዚአብሔር ያለውን ሁሉ እናደርጋለን፣ እንታዘዛለን አሉ። ምኑን ያነበበው? የኪዳኑን ሕግ። ምን ሊያደርግ ነው አሁን? ደም አለ፣ ሊያጸና ነው አሁን ብሉይ ኪዳንን። እሺ ምን እንላለን? እንታዘዛለን። ማን ያለውን? እግዚአብሔር ያለውን። ቀጠልና ከዚያም ሙሴ ደሙን ወስዶ በሕዝቡ ላይ ምን አለው? ረጨው። ይህ እነዚህ ቃሎች በሰጠን ጊዜ እግዚአብሔር ከእናንተ ጋር የገባው የኪዳን ደም ይህ ነው አላቸው። ሙሴና አሮን ናዳብና አብድዩም እንደዚሁ ሰባዎቹም የእስራኤል አለቆች ወደ ተራራው ወጡ። የእስራኤል አምላክን አዩ። ከእግሩም በታች እንደ ብሩህ ሰማይ የጠራ ሰናፒር ወለል ነበረ። ሆኖም እግዚአብሔር በእስራኤል ሕዝብ አለቆች ላይ እጁን አላነሳባቸውም። እግዚአብሔርን አዩ፣ በሉም ጠጡም። የሚገርም ነው። ከዛ እግዚአብሔር ሙሴን በተራራው ላይ ወደ እኔ ና፣ በዚህ ቆይ፣ እኔም መመሪያ እንዲሆናቸው ሕግና ትእዛዝ የጻፍኩበትን የድንጋይ ጽላቶች እሰጥሃለሁ አለው። ከዚያም ሙሴ ከረዳቱ ከኢያሱ ጋር አብሮት ሄደ። ሙሴም ወደ እግዚአብሔር ተራራ ምን አለ? ወጣ። ልክ ደሙ ከፈሰሰ በኋላ ሲያነብላቸው ግን ምን አሉት? ሙሴ ሆይ እግዚአብሔር ያለው ምን እንላለን? ምን እንላለን? እንሰማለን፣ ደግሞ እንታዘዛለን። ማራላካሳ ተባያ። ዘጸአት ምዕራፍ 34 ላይ እንሂድ። ሙሴ ዘጸአት ምዕራፍ 32 ላይ እንሂድ። ሙሴ እስከ 31 የት ነው ያለው? ተራራው ላይ ከእግዚአብሔር ጋር ሕጉን እየተቀበለ ነው። ደም ያየ ሕዝብ፣ ደም ሲረጭ ኪዳኑ ይሄ ነው የተባለ ሕዝብ። ከዛ ዘጸአት ምዕራፍ 32 ላይ ሕዝቡ ሙሴ ከተራራ ላይ ሳይወርድ ብዙ እንደቆየ ባየ ጊዜ ወደ አሮን ተሰብስበው ናና በፊታችን የሚሄድ አማልክት ምን አሉት? ሙሴ ከተራራ ላይ አለመውረዱን እንደቆየባቸው ባዩ ጊዜ ያ ህዝብ ምን ያለው ህዝብ? እታዘዛለሁ ያለ ህዝብ፣ እንሰማለን ያለ ህዝብ፣ የኪዳኑ ደም ቃል ኪዳን ሲገባ ቆሞ የተመለከተ ህዝብ፣ ያ ህዝብ ሙሴ ከተራራው ላይ ሲቆይባቸው ምን አለ? ተው እባክህ ቆይቷል፣ አሮን ተወው እሱን። አሁን ለእኛ እዚሁ የምናመልክበትን ከግብፅ ይዘን በወጣነው ወርቅ ጥጃ ስራልን እና እኛ worship እናድርገው። እንዴ ያ አለው ዘራፍ እንታዘዛለን ያሉት አዋጅ የት ገባ? የት ገቡ እነዚህ ሰዎች? ከዛ አሮንም ሰበሰበላቸው። በቃ እንግዲህ ጥጃውን ሰራላቸው፣ ህዝቡ ማምለክ ጀመረ። ከዛ ታውቃላችሁ የሆነው ሲወርዱ ሙሴ በጣም ተቆጣ፣ አዘነ። ጽላቱን የሰበረበት ቦታ ነው። ሌዋውያኖች የተለዩበት ቦታ ነው። በቃ እግዚአብሔር ወገን የሆነ ሁሉ ይለይ ያለበት ቦታ ነው። ግን ምንድን ነው ህዝቡ የሆነው? እስቲ ኪዳኑ ነፃ ያወጣም በሉ። አዎ ብሉይ ኪዳን ነፃ ሊያወጣቸው አይችልም ማለት እግዚአብሔር ያውቃል። ምለው ተገዝተው እንታዘዛለን፣ አዎ እግዚአብሔር አንተ የምትለው እናደርጋለን ብለው ተመልሰው ያው ናቸው። እሺ እዛው ጋር። ከዛ እግዚአብሔር ተመለከታየና አይ አለ፣ ያውቃል ይሄ ነገር ህዝቡን ነፃ ሊያወጣ አይችልም። ለዛ በኤርምያስ አማካኝነት እንዲህ አለው፣ በቃ ለህዝቡ ንገር፣ አባቶቻችሁን ከግብፅ ይዤ በወጣሁት እጃቸውን ይዤ በወጣው ጊዜ እንደገባሁት ኪዳን አይደለም አሁን የምገባው። ለምን ካልክ ያንን ኪዳን እኮ ደሙን አይተዋል፣ ክብሩን አይተዋል፣ ሁሉን ነገር ተመልክተው በኪዳኔ አልጸኑም። ለዚህ ህዝብ እንዲህ በልና ነገር ኤርምያስ 31 ላይ ኤርምያስ ወጥቶ መናገር ጀመረ። በቃ እግዚአብሔር አሁን ኪዳኑን ቀይሮታል። አሁን ከእናንተ ጋር የሚገባው አዲስ ኪዳን ነው። አባቶቻችሁን ከግብፅ እጆቻቸውን ይዞ እንዳወጣበት በሲና ተራራ ላይ እንደተቀበላችሁት አይነት ኪዳን አይደለም። አሁን እግዚአብሔር አዲስ ኪዳን ሊገባ ነው። አሁን በዛቻ አደርጋለሁ ብለህ በፉከራ የማትሄድበት ኪዳን ነው። አንድን ብቻ የሚወክል ከህዝቡም ጋር አይደለም አሁን የሚገባው፣ እሱ ከመረጠው ጋር ነው የሚገባው። አንድን ዘር ሊያመጣ ነው እግዚአብሔር። በቃ አዲስ ነገር ነው የሚያደርገው። ኤርምያስ ትንቢቱን ተናገረ። እጆቻችሁን ይዤ እንደገባሁት ኪዳን አይደለም። አባቶቻችሁ በኪዳኔ ምን አላሉም? አልጸኑም፣ አቅቷቸዋል፣ አልቻሉም። ምለዋል፣ ተመልሰው እዛው ነው። ያጉረመረማሉ፣ በቃን ይላሉ፣ ተመልሰው እዛው ናቸው። እግዚአብሔር ሆይ ይላሉ፣ በቃ ተመልሰናል ይላሉ፣ ተመልሰው እዛ ይገኛሉ። ስለዚህ ይሄ ኪዳን ፍጹም ሊያደርጋቸው አልቻለም። ከእግዚአብሔር ጋር ባላቸው ግንኙነት perfect ሊያደርጋቸው አልቻለም። ስለዚህ የተሻለ ኪዳን መምጣት አለበት። አንድ የጸና ኪዳን መምጣት አለበት። ከእንግዲህ በኋላ ማንነትን ሳይሆን እሱ ያደረገው ነገር ተቆርጦልህ፣ ወይንም እሱ ጌታ ኢየሱስ ክርስቶስ የሰራልህ ስራ ተቆጥሮልህ በእግዚአብሔር ፊት መቆም የምትችልበት ኪዳን ካልመጣ በስተቀር ሰው የተባለ በእግዚአብሔር ፊት መጽደቅም አይችልም፣ መቆምም አይችልም፣ ተቀባይነት ማግኘት አይችልም። እግዚአብሔር አየው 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 ፈተነውና የሰው ልጅ በፊት ለፊቱ እንደ እንስሳ ነው፣ ክብርም የለውም፣ ጎሎታል። በፊት ለፊቱ ተቀባይነት እንደማያገኝ የፈለገ ነገር የሰው ልጅ ቢያደርግ ብናደርግ ሊቀበለን እንደማይችል እግዚአብሔር አወቀና በቃ አለ። አሁን ኪዳኑ ዝተህ ምለህ አደርጋለሁ ብለህ ጌታ ሆይ ይቅርታ እኔ እኮ ብለህ ፎክረህ የምትገባበት አይደለም አለ። አንተ የምትታይበት ኪዳን አይደለም አሁንም አመጣው አለ። ያንተ ጽድቅ የሚቆጠርበት ኪዳን አይደለም አሁን አለ። አሁን ጽድቄን ላመጣ ነው። የራሴን ጽድቅ ላቆም ነው። የራሴን ቅድስና ላቆም ነው። እኔ የምለውን የራሴን ማንነት ልገልጥ ነው። አሁን እሱን ነው ማደርገው። አሁን ልቀይረው ነው አለ። አባቶች በምድረ በዳ ይዘዋት ተከትለው ተንከባክበው ይዘዋት ሙሴ የሰራትን ድንኳን ሐዋርያት ሥራ ምዕራፍ 7 ላይ እስጢፋኖስ ሲወገር እንደዛ አለ። ያቺ ድንኳን በሙሴ የተሰጠች ናት። የማደሪያ ድንኳን ትባላለች። እሷን ከሰራ በኋላ እዛ ውስጥ ግን የማደሪያ ድንኳን ውስጥ የአሮን በትር ህብስቱና ጽላቱ አለ። ተሸክመው አመጧት በጥንቃቄ። ምክንያቱም የእስራኤል ድል ምኑ ስለነበረ የማደሪያው ድንኳን ውስጥ ያለው ቃል ስለሆነ እሱን ይዘው መጡ በጥንቃቄ። ኢያሱ ሲገባ ያችን የማደሪያ ድንኳን ይዟት ገባ እስራኤል። ዳዊትም ስለሚያውቅ ክብሩ የእስራኤል ክብር፣ የእስራኤል ተስፋ፣ የእስራኤል በረከት ምን ላይ እንደሆነ የማደሪያ ድንኳን ውስጥ ባለው ኪዳን እዛ ውስጥ በተጻፈው ሕግና ቃል መሰረት እንደሆነ ስለሚያውቅ የማደሪያውን ድንኳን ይንከባከባት ነበረ። እንደውም ለማደሪያው ድንኳን ቤት ሁሉ ለመስራት ተነሳ። እስጢፋኖስ ሲናገር ዳዊት ቤቱን ሊሰራ ሲል እግዚአብሔር ተው አለው፣ አንተ አትሰራልኝም፣ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ነው። አሁን ለእኔ ምን አይነት ቤት ነው የምትሰራው አለው። ልብ ብላችሁ ስሙኝ። ለእኔ ምን አይነት፣ ቆይ ቆይ በደንብ፣ ለእኔ ምን አይነት ቤት ነው የምትሰራልኝ? እግዚአብሔር ትኩረቱ ምን ውስጥ ነበረ? ልብ ብላችሁ የማደሪያው ድንኳን አይደለም ሚስጥሩ። ድንኳን ውስጥ የተቀመጠ ቃል ነበረ። ሙሴ የማደሪያ ድንኳኑን ስራ የተባለበት ትልቁ ምክንያት ሕጉን ምን ውስጥ ሊያስቀምጥ ነው? ድንኳን ውስጥ ሊያስቀምጥ ነው። አሁን እነ ዳዊት ክብሩ የቱ ጋር እንዳለ ያውቃሉ። ድላቸው የቱ ጋር እንዳለ ያውቃሉ። ስለዚህ ሰለሞን ቤተ መቅደሱን ሲሰራ ይሄ ሁሉ በቃ ተውቦ ተጊጦ የተሰራበት ትልቁ ምክንያት ይሄ ሁሉ ብር፣ ይሄ ሁሉ ወርቅ፣ ይሄ ሁሉ billions የሚቆጠር ሀብት የፈሰሰበት ምን ሊቀመጥበት ነው? የሕጉ ቃል ሊቀመጥበት እኮ ነው። ቅድስተ ቅዱሳን ሌላ አይደለም። ያ የሕጉ ምን ቃል ሊቀመጥበት ነው የተፈለገው። አሁን እግዚአብሔር አሁን እንደዛ አይደለም አሁን አለው አዲሱ ላይ። አሁን እኮ አዲሱ ላይ እንደዛ አይደለም አድርገው አለ። ያ ውስጥ የነበረው ድንጋዩ ጽላት ላይ ተጽፎ የነበረው ያ የፊደል ቃል፣ ያ እግዚአብሔር የተናገረው በእግዚአብሔር ጣት የተጻፈው ያ ቃል፣ ያ ቃል አሁን የማደሪያው ድንኳን ውስጥ በእጅ በተሰራ የሰው እጅ በሰራው ማደሪያ ድንኳን ውስጥ ሳይሆን ያ word become flesh ያውን ቃል ስጋ ሆኖ ይገለጥና አለ ኪዳኑን ሲቀይረው ነው ያው ቃል እናንተ የሰራችሁት ውስጥ ሳይሆን የሚኖረው እሱ በሰራው ውስጥ ምን ሊል ሊያድር ወደደ። የቱ ቃል? እነ ሙሴን ሲያወራቸው የነበረው ያ ቃል፣ በድንጋይ ጽላት ላይ ተጽፎ የነበረው ያ word። ልብ በሉ፣ የእግዚአብሔር ቃል ሕያው ነው። ያ ሕያው የሆነው የእግዚአብሔር ቃል፣ ዓለማት የተፈጠሩበት ያ የእግዚአብሔር ቃል ተገለጠና አሁን የሰው እጅ በሰራው ውስጥ ላያድር ወደ ሰማይ ያለችዋ ቤተ መቅደስ ውስጥ ገባ። መስዋዕት ካቀረበ በኋላ አሁን በእናንተ ውስጥ ልኖር ወድጃለሁ ብሎ ለተቀበልነው በአጠቃላይ እኛን እንደ እግዚአብሔር ቤት አድርጎ ቆጥሮን መንፈሱ ማን ውስጥ ነው ያለው? አሁን እኛን ምን አለን? ዕብራውያን ምዕራፍ 3 ላይ፣ ዕብራውያን ምዕራፍ 3 ላይ ከቁጥር 1 ጀምሮ እንደዚህ ይላል። ከቁጥር 1 ጀምሮ፣ እንግዲህ የሰማዩ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞቼ ሆይ፣ የእምነታችሁ ሐዋርያና ሊቀ ካህን የሆነውን ኢየሱስን አስቡ። ሙሴ በእግዚአብሔር ቤት ሁሉ ላይ ታማኝ እንደነበረ እርሱም ለሾመው ታማኝ ነበር። ቤትን የሚሰራ ከቤት ይልቅ የሚበልጥ ክብር እንዳለው ኢየሱስም ከሙሴ የሚበልጥ ክብር የተገባው ሆኖ ተገኝቷል። ለምን? ቤቱን የሰራ ማን ነው? ኢየሱስ ስለሆነ። ምን እያለ ነው እዚህ ጋር? ጌታ ኢየሱስ አምላክ ነው፣ ፈጣሪ ነው እያለ ቤቱን የሚሰራ ከቤቱ ይልቅ የሚገባ ምን አለው? ክብር አለው። ስለዚህ ቤቱን የሰራ ማን ነው? ኢየሱስ ነው። ከሙሴ የበለጠበት ምክንያት እሱ ፈጣሪ ነው እያለ ነው። ይቀጥልና እንዲህ ይላል። እያንዳንዱ ቤት የራሱ የሆነ ሰሪ አለው፣ ነገር ግን ሁሉን የሰራ እግዚአብሔር ነው። ሙሴ ወደፊት ስለሚናገረው ነገር እየመሰከረ በእግዚአብሔር ቤት ላይ እንደ አንድ ታማኝ አገልጋይ ነበር። ክርስቶስ ግን በእግዚአብሔር ቤት ላይ እንደ አንድ ታማኝ ልጅ ነው። እኛም የምንተማመንበትና የምንመካበትን ተስፋ አጥብቀን ብንይዝ ምን ሆነን? ምን ሆነን? እስቲ ቤቱ ነኝ በሉ። አዎ፣ እኛም የምንተማመንበትንና የምንመካበትን ተስፋ አጥብቀን ብንይዝ እኛ ምኑ ነን? ቤቱ ነን። እስቲ እኔ እግዚአብሔር ቤት ነኝ በሉ። አሁን እግዚአብሔር በእኛና በሱ መካከል፣ ልብ በሉ፣ እግዚአብሔር ከእኛ ጋር የገባው ኪዳን የለም። ብዙ ጊዜ እግዚአብሔር ከህዝቡ ጋር ምን ገብቷል እንላለን። ከእኛ ጋር ኪዳን የለውም እግዚአብሔር። እግዚአብሔር ከእኔ ጋር ኪዳን አልገባም። እንዴ እግዚአብሔር እኮ ኪዳን አለው ከእኔ ጋር የለውም። እግዚአብሔር ከአዳም ዘር ጋር የገባው ኪዳን የለም። እግዚአብሔር የገባው ኪዳን ከማን ጋር ነው? ከልጁ ጋር ነው። ከጌታ ከኢየሱስ ጋር ነው personal የገባው። እኔ እናንተ አሁን ኪዳን እንገባለን አለው። ምን ሲለው በደምህ ነው የምንገባው፣ በማንነትህ ነው አሁን ኪዳን ከኔ ጋር የምትገባው። አንተ ከሞትክ ዋጋ ከከፈልክላቸው አንተን የተቀበሉህን ሁሉ ላድን አለው። አንተ ከሞትክ ዋጋ ከከፈልክላቸው ያንተን ቅድስና ሙሉ ልሰጣቸው፣ አንተ ከሞትክላቸው ዋጋ ከፈልክላቸው ከሙታን ከተነሳ አለቆች፣ ስልጣናት፣ ኃይላት ሊገዙላቸው በማንም አይደለም እምለው አለው። በራሴ ምን እላለሁ እምላለሁ አልቀይረውም አለው። እሺ ነው አዎ። በእኔና በአንተ መካከል ውል ስምምነት እናደርጋለን አለው። ምንድን ነው የምታደርገው? የውል ስምምነታችን ለአዲስ ኪዳን የሚሆን በእኔና በአብና በወልድ መካከል የሚፈሰው ደሜ ይሄ ነው አለ። አሁን ላጸናው ነው አለሽ። ልብ በሉ፣ ጌታ ኢየሱስ ክርስቶስ ይህ ስለ ብዙዎች የሚፈስ ለአዲሱ ስምምነት፣ አሮጌው ስምምነት አለ። አሁን ለአዲሱ agreement በአብና በእኔ መካከል የሚካሄድ ምን አለ? የውል ስምምነት አለ፣ የውል ሰነድ አለ። እሱን ማጽኛ የሚሆን ለሕዝቡ ሁሉ ለዓለም ሕዝብ ሁሉ የሚፈስ ደሜ ይሄ ነው አለ። አሁን ውል የማደርገው በዚህ ነው። ጌታ ኢየሱስ ሞተ አይደለ? በሶስተኛው ቀን ከሞት ተነሳ፣ በክብር አረገ። የውል ስምምነቱ በአብና በወልድ መካከል ያለው ምን ያለ ነው? የተረጋገጠ ነው። ማንም ሰው ሊሽረው የማይችል፣ ሁኔታ ሊሽረው የማይችል የጸና አለት፣ የጸና የትንቢት ቃል፣ የጸና ስምምነት ነው የአዲስ ኪዳን ስምምነት። ከዚህ የተነሳ ነው እኛ የዛ ጌታን ስንቀበል የዛ ኪዳን ምኖች ነን? ውጤት ነን። ምን ማለት ነው? እኔና ባለቤቴ ማምዬ የጋብቻ ቃል ኪዳን አለን። የጋብቻ ቃል ኪዳኑን የገባ ነው እኔና ማን ነን? እኔና ባለቤቴ፣ ሌላ ሰው የለበትም። ልጆቼ የጋብቻ ኪዳን አላደረጉም። ልጆቼ ሻሮንና ጆሲ የኪዳኑ ምኖች ናቸው? ውጤቶች ናቸው። ኪዳኑ ማና ማጋ ነው? እኔና ባለቤቴ ጋር ነው። ስለዚህ አብና ወልድ ጋር የኪዳን ስምምነት አለ። መንፈስ ቅዱስ አትሞበታል። በአብና በወልድ መካከል ያለውን የኪዳን ስምምነት በማፈሰው ደም ማንም ምንም ይሁን ላጸድቀው አለ። ነፍሰ ገዳይን አዎ right ላረግለት። አይ ይኸውላችሁ ወንጌሉ ይሄ እኮ ነው እንዴ! ገሏል እኮ right ላረግ ነው። ተዋለ። እኔ አምላክ ነኝ። የሚወስነው እግዚአብሔር ነው፣ ሰዎች አይደሉም። Right የማረገው እኔ ነኝ፣ X የማረገው እኔ ነኝ። ለዛ እኮ ነው ብዙ ሰዎች እንዴት አዳም በልቶ እግዚአብሔር ይገለዋል? የሚወስነው እሱ ነው። በቃ ትሞታለህ አለው። አበቃ። በላ። አዎ። እንዴ በ apple? አዎ። ለምን? እግዚአብሔር ሉዓላዊ ነው። ታዲያ ሰውየው ነፍሰ ገዳይ ሆኖ አዎ፣ ምን አለው? አሁን ብታምን ከኔ ጋር ነህ በገነት አለው። ተሰቅሏል እኮ ወንበዴው። አሁን አገልግሏል አላገለገለም፣ መልሷል አልመለሰም፣ ወንጀለኛ ነው አዎ፣ ከነ ምናምኑ አዎ፣ ምን አድርጓል እንዴ? ምንም ሰውየው ምንም የሰራው ነገር አሁን ብታምን አለው። አብሮት እኮ ተሰቅሏል። ከኔ ጋር አመና ሰውየው እዛው። ስምምነቱ የጸናው አለታችን ስምምነቱ በእኛ መካከል የሆነ አይደለም፣ በአብና በሱ። ስለዚህ አሁን እግዚአብሔር የሚፈልገው ታዲያ ምንድን ነው? እግዚአብሔር አሁን የሚፈልገው እሱን በማወቅ እደጉ ሲለን እኮ ምንም አይደለም ከኛ የሚፈልገው። ጠላት የስጋም ሀሳብ ዓለምም አይናችንን ከመስቀሉ ላይ እንድናነሳ ይፈልጋል። ምን ማለት እንደው ልንገራችሁ። አይንን ከመስቀል ላይ ማንሳት ማለት ጌታ ኢየሱስ ክርስቶስ ጳውሎስም ለቆሮንቶስ ሰዎች እንደዚህ አለ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 21 ላይ ከ18 ጀምሮ እኛ ግን የተሰቀለውን ክርስቶስን እንሰብካለን አለ። ለአይሁድ ለአይሁድ ምንድን ነው? ማሰናከያ። ለምን ይሰናከላሉ ሲባል እነሱ የሚፈልጉት ሰርተው ነው። እነሱ የሚፈልጉት ደክመው መገብ። ጳውሎስ በቃ ይሰናከላሉ አለ። ይወድቃሉ፣ ሲሰሙ በነፃ ሲባሉ ይወድቃሉ። አይሆንም ነው የሚሉት። ነፍሰ ገዳይ እኮ ነው ሰውየው። በቃ ጸደቅኩት እንዴ አይሆንም፣ እኔ ያ ሁሉ ስግደት ሰግጄ በቃ ጸደቅኩት። መሰናክል ነው ለነሱ አለ። ለእኛ ለምናምን ግን እግዚአብሔር በቃ እኛ እናምነዋለን አለ ጳውሎስ። ለእኛ ለምናምን ስምምነቱ የጸና ስምምነት ስለሆነ አይሁዳያኖች ምን ይሉበታል? ይሰናከሉበታል። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 17 ጀምሮ፣ ከቁጥር 18 ጀምሮ፣ የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው። እንዲህ ተብሎ ተጽፏል፣ የጥበበኞችን ጥበብ አጠፋለሁ፣ የአዋቂዎችን እውቀት ከንቱ አድርጋለሁ። ጠቢብ የት አለ? ሊቅስ የት አለ? የዘመኑስ ፈላስፋ የት አለ? እግዚአብሔር የዓለምን ጥበብ ሞኝነት አላደረገውምን? ከእግዚአብሔር ጥበብ የተነሳ ዓለም በገዛ ጥበቧ እግዚአብሔር ማወቅ ስለተሳናት በስብከት ሞኝነት የሚያምኑትን ያድን ዘንድ የእግዚአብሔር በጎ ፈቃዱ ሆነ። ምን? ስብከትን ሰምተው አሜን ለሚሉ ሊድኑ፣ ምንም ሳያደርጉ። አዎ፣ እግዚአብሔር ወሰነ፣ ወደደ። ማንም ምንም ነገር ማድረግ አይችልም። እግዚአብሔር ሉዓላዊ ነው። ምናም ሰምተው ሊድኑ፣ ጾመው አይደለም፣ ጸልየው አይደለም፣ የሚከብሩት አይደለም፣ ምንም ስብከት ሰምተው ከዳኑ፣ ከተቀበሉ እግዚአብሔር ሊያድናቸው ወደደ። በስብከት ሞኝነት የሚያምኑትን ሊያድን። ጌታ ሆይ እንዲሁ ሲባል አሁን እኛ እኛን እኮ እያየን ስለሆነ ነው። አሁን እንዲሁ ጌታ ሆይ እንዲሁ ተቀበልከኝ ስንል የምናየው ማንን ነው? እግዚአብሔር wrong እይታ ነው የምታዩት ይለናል። አንሱ አይናችሁን ከእናንተ ላይ። ለምን ሲባል መስቀሉን እዩት። እናንተ በሱስ ተሰውራችኋል። ራሳችሁን እንዳታዩ በኃይሉ በሱስ ተሰውረሃል። አሁን አንተ እችን ነገር ባስተካክል እንዲህ ነገር በሆን እግዚአብሔር ግን ተቀበል። No, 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 no፣ እንዳታይ እሱን በማሰውሮሃል። ለዛ እኮ ነው ክርስቶስ ኢየሱስ በመስቀል ላይ ሲሰቀል እናንተ አብራችሁ ከእሱ ጋር ትሰቀላላችሁ አይደለም፣ አሮጌ ሰዋችሁ ከክርስቶስ ጋር እንደተሰቀለ አታውቁምን? ስለዚህ ሁል ጊዜ የትኛውን ቁጠሩት። እሱ ሲሰቀል እኔ አብሬ ምን ብያለሁ? ተሰቅያለሁ። እሱ ሲገረፍ እኔ በሱ ውስጥ አለሁ። እሱ ሲኦል ሲወርድ አብሬ እኔ ወርጃለሁ። እሱ ከሞት ሲነሳ እኔን ወክሎ ስለሆነ አብሬ ተነስቻለሁ። አሁን እግዚአብሔር ያዙት የሚለን ምኑ ነው? አይ እኔ እኮ ጌታ ሆይ እንዲህ እኮ አላደረግኩም ላንተ። እግዚአብሔር ሆይ ባልከው መንገድ እኮ አልሄድኩም። አዎ ባልኩት እኔ ባልኩ መንገድ ያልሄድክበት ትልቁ ምክንያት እኔን እያየህ አይደለም፣ አንተ ራስን እያየህ ስለሆነ ነው። አንቺ ራስሽን እያየሽ ስለሆነ ነው ትክክለኛው መንገድ ልትሄጂ ያልቻልሽው። ግን ከማንነትህ ውጣና ከማንነትሽ ውጪና ልጄን ተመልከት። እሱ የሰራውን ስራ ብቻ ተመልከት። እሱ ያደረገውን ብቻ ተመልከት። ስለዚህ በሱ የሚለውን ነገር ስትጀምር የሆንኩትን ነገር ሁሉ የሆንኩት በእሱ ነው። ቅድስና የማን ነው? እሱ ነው። ጽድቄ ማን ነው? እሱ ነው። ጸጋዬ ማን ነው? እሱ ነው። አቅሜ ማን ነው? እሱ ነው። ጥበቤ ማን ነው? እሱ ነው ማለት ስትጀምር ያ የእግዚአብሔር ኃይል፣ ያ የእግዚአብሔር ጸጋ፣ ያ የማድረግ ጉልበትና አቅም መለቀቅ ይጀምራል። ለምን? Right ቦታ ላይ ቆመሃል። ዓይንህን ከሱ ላይ ስታነሳ immediately ነገሮች ከባድ ይሆናሉ፣ ይቆማሉ። እሺ፣ grace ኡ flow ነው የሚያደርገው፣ ይቆማል። Immediately ይቆምና ምንን ይጀመራል? ጳውሎስ እንደዚህ አለ ሮሜ ምዕራፍ 8 ቁጥር 1 ላይ፣ አሁን ግን በክርስቶስ ኢየሱስ ላሉ ኩነኔ እንዴ አራ የሆነ ነገር አለ ስል አትየው እየው የሚልህን መጽሐፉን። አሁን ግን በክርስቶስ ኢየሱስ ላሉ ከሆን ኩነኔ የለባችሁ። ታዲያ እኮ እየተኮነንኩ እኮ ነው ያለሁት። እኔ እኮ ብዙ ጊዜ ምያለሁ እኮ፣ ጌታ ሆይ በቃችን እድል ስጠኝ እንጂ ከዚህ በኋላ ሁለተኛ አላደርገውም። አባችን ብቻ opportunity ስጠኝ። መች deal መች ተደረገ በዛ? እግዚአብሔር መቻለ በዛ? ስምምነቱን መቻለ በዛ? ምለዋል እኮ እነዛ አደረጉት አልቻለው። እና ሙሴ ከዚህ በኋላ በቃ እናደርገዋለን የምትለውን እንታዘዛለን ምለዋል፣ ተገዝተዋል። ዞር ሲል ጥጃ ጀመሩሽ። አሁን እግዚአብሔር እንደዛ አይደለም ነገሩ አለ። ኪዳኑ የሚሰራው እንደዛ አይደለም፣ በመሀል አይደለም ኪዳኑ የሚሰራው። ኪዳኑ የሚሰራው በመሀል አይደለም። ኪዳኑ የሚሰራው የተሰቀለልንን ክርስቶስ ኢየሱስ የሰራውን የመስቀልን ስራ በማሰብ ብቻ ነው። ራሳችሁን አውጡ ነው የሚለን።
ገላትያ ምዕራፍ 5 ቁጥር 1 ላይ ሲጀምር ጳውሎስ የነገራቸው ያንን እኮ ነው። በነፃነት እንድትኖሩ ክርስቶስ ነፃ ያወጣችኋል አይደለም ያለው። በነፃነት እንድትኖሩ ክርስቶስ ነፃ አውጥቷችኋል። እስቲ ነፃ ወጥቻለሁ በሉ። ስለዚህ የሆነ mind ኣችን ላይ ይመጣል፣ ነፃ ያልወጣንበት ሀሳብ እኛ ጋር ይመጣል። እሺ አራ ይልሃል፣ ነፃ ወጥቻለሁ ከየት ጀምሮ ከመቼ ጀምሮ? ከዛ መቁጠር ይጀምራልሽ። እንዴ እንዲህ ታደርግ የለ፣ እንዲህ ታደርግ የለ፣ እንዲህ እያደረግክ አይደለ? መቼ ነው ነፃ የወጣኸው? እግዚአብሔር እንዳትመለከተው እሱን wrong እይታ ነው፣ wrong እይታ ነው እንዳታየው፣ ጥላ ነው እንዳታየው። ቁጥር ጻድቅ በእምነት በሕይወት ይኖራል የሚለው no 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 no። በጌታ በኢየሱስ ስም በነፃነት እንድኖር ክርስቶስ ነፃ አውጥቶኛል ማለት ጀምር። ለዛ እኮ ነው ጳውሎስ መጣና እንግዲህ እንደተወደዱ ልጆች አንድ ነገር እላችኋለሁ አለ። በአእምሯችሁ መንፈስ ትታደሱ ዘንድ ትለወጡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ምንድን ነው የምትፈልገው ፖል ሲል ቀይሩት። እኛ ውስጥ የተቀመጠው ጠላት የዘራው ከልጅነት ጀምሮ የተነገረን ዓለም የሚነግረን ሁኔታ የሚነግረን ይሄ ሁሉ ነገር የመስቀሉን ሙሉ ስዕል አያሳየንም፣ አያሳያችሁም። ውድቀትህን፣ ድካምህን፣ አለመብቃትህን፣ ባዶ መሆንህን፣ ተቀባይነት ለማግኘት ገና ብዙ ነገር ልናደርግ እንደሚገባ ያን ነው የሚጭንብህ። ቀይሩት እሱን አለ። ገና በጨለማ ሳለን እግዚአብሔር አንድያ ልጁን ስለኛ አሳልፎ ሰጥቷል። ገና ደካሞች ሳለን አንድያ ልጁን መስዋዕት አድርጎ ሰጥቶናል። ገና የአለቃው መንፈስ በአየር ላይ እየመራን እግዚአብሔር የለም እያልን ከራሳችን ጋር ተጣልተን ግራ ተጋብተን የጽድቅን ጎዳና ሳናቅ እግዚአብሔር አንድያ ልጁን ስለኛ አሳልፎ ሰጥቷል። ጳውሎስ እሱን አስበዋል። አሁን ልጅ ከሆንን በኋላ፣ አሁን እርቅን ካገኘን በኋላ፣ አሁን በቤት ውስጥ ከገባን በኋላ ነፃ እንዳልሆንን የሚሰብከን፣ ገና ብዙ ነገር እንደሚቀረን የሚሰብከን ይኸውላችሁ የክርስትና አሁን የገባንበት የአዲስ ኪዳን አስተምህሮ transfer ይኸው ሰዎች እኛ ህይወት ላይ ምንም የሚጨምሩት ነገር የለም። እየተነገረን ያለው መጽሐፉ እያለን ያለው እንድንይዘው የተገባ ነገር አለ። ብዙዎቻችን ነፃነታችንን ለቀነዋል እና ነፃ ወጥታችኋል እያለን፣ ብዙዎቻችን ከድቅድቅ ጨለማ ወደሚደነቀው ብርሃን ገብታችኋል ብሎን ጨለማ አለብን ብለን ተቀብለናል። መጽሐፉ የሚያወራው ሌላ ነው፣ እኛ የምንለው ሌላ ነው። ለምን ሲባል አሁን እያየን ያለነው ሙሉ ለሙሉ ጌታን አይደለም። በብሉይ ኪዳን በእባብ የተነደፉት እስራኤላውያን እግዚአብሔር ለሙሴ የናሱን እባብ ስራና ስቀለው፣ ማንም ሰው ተነድፎ አለው። በምን? በፍርሃት ተነድፎ ይሆናል፣ በችግር ተነድፎ ይሆናል፣ በማጣት ተነድፎ ይሆናል፣ በቅናት ተነድፎ ይሆናል፣ በሐሜት ተነድፎ ይሆናል፣ በዝሙት ተነድፎ ይሆናል። በማንኛውም ችግር ውስጥ ይሆናል። መፈወስ የሚፈልግ ከሆነ ሰውየው እግዚአብሔር ይማል ምናምን አለ አላለ። ማንን ያለ? የናሱን መስቀል ዝም ብሎ ባየ ቁጥር ምን ይላል? ይፈወሳል። ከዛ ጌታ መጣን፣ ሙሴ በምድረ በዳ እባብን እንደሰቀለ አሁን የሰው ልጅ ሊሰቀል ይገባዋል ሲላቸው ምን አይነት መልእክት እያስተላለፈ ነው? አሁን የሚሰቀለው የሰው ልጅ እሱን ያየ ሁሉ ከብዙ ነገር ይፈወሳል። ከፍርሃት ይድናል፣ ከድህነት ይድናል፣ ከጉስቁልና ይድናል፣ ከኃጢአት ይድናል፣ ከመርገም ይድናል። ማለት ሙሉን complete የጸና እግዚአብሔር ከሱ ውጪ ጳውሎስ ለዛ ነው ለቆሮንቶስ ሰዎች ሲጽፍላቸው ማንም ሰው ከዚህ ከተመሰረተው መሰረት ውጪ ሌላ መሰረት መጣል አይችልም አለ። ማንም ሰው አይችልም። በቃ እኮ ጸና እንዴ። ሁኔታ ሊነግርሽ ይችላል አለመብቃትሽን። እኛ ሁኔታን እዩ አልተባልንም። አሃ እና ታዲያ ይሄ የምናየውን reality የተጨበጠውን ነገር ይሄ ተጨባጭ ነገሩን እንካደው? መጽሐፍ ቅዱስ እያለን ያለው አትቀበሉት ይለናል። እውነት አይደለም። እኛ ከእውነት ወገን ነን። እንዳንለቅ የተፈለገው እንድንይዝ የተፈለገው እውነትን ነው። የእግዚአብሔር ቃል እውነት ነው በሉ እስኪ። ስለ እኔ የሚናገረው ነገር ሁሉ በሉ እውነት ነው፣ አልለቀውም በሉ። እግዚአብሔር ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል። ዮሐንስ 8 ላይ መጣና እውነትን ታውቃላችሁ። ምኑን?
አሁን የምላችሁን እውነት፣ ያን እውነት ስታውቁ እውነት ራሱ ምን ያወጣችኋል? አሁን ከኩነኔ ነፃ መሆኔን ሳውቅ ኩነኔ ከኔ ጠፋ። ተኮንኜ አላቅም። እንዴ ቴዲ፣ የሆነ ነገር ብትሳሳት እኔ አልኮንንም። ከእግዚአብሔር ጋር ያለኝን ግንኙነት አስተካክላለሁ። ንስሐ አትገባም ማለት ነው? እገባለሁ፣ ግን አልኮንንም። አባቴ የሄድኩበት መንገድ ትክክል አይደለም፣ ይቅርታ፣ የልጄ ክርስቶስ ኢየሱስ ደም ከኃጢአት ሁሉ አልኮንንም። ምክንያቱም በክርስቶስ ኢየሱስ ያሉ አሁን እና የሚኮንኑ ሀሳቦች ሲመጡ አልቀበላቸውም። ለምን? መጽሐፉ ምን እያለኝ ነው? በክርስቶስ ኢየሱስ አሁን ላሉ ኩነኔ የለባቸውም እያለኝ የትኛውንም ኩነኔ እንዲኮ ባታደርግ የሆንከው፣ እንዲኮ ቢሆን ኖሮ እንደዚህ የሆነው ለዛ ነው፣ እንዲኮ ቢሆን ጌታ ሆይ ኧረ ይቅርታ። ከዛ በንጋታው ኧረ አባት ሆይ ይቅር በለኝ ጌታ ሆይ፣ ደም እንደሚያነጻ አውቃለሁ። ከዛ ማታ ጠዋት ከዛ የሆነ ስብከት መካከል እግዚአብሔር አባት ኩነኔ ውስጥ ነው ሰውዬው። ስለዚህ አንድ ያላወቀው ያልገባው ምን አለ? Truth አለ። ከዛ ያ እውነት ሲበራልህ ቆይ የዳንኩት በእምነት ነው፣ ደሙ ያነጻኝ በእምነት ነው። ስለዚህ አሁን forgiveness የምቀበለው በምንድን ነው? በእምነት ነው። ጌታ ሆይ ስለተቀበልከኝ ምንም ማረጋገጫ አልፈልግም። ምክንያቱም መጽሐፉ ምን እያለኝ ነው? የኢየሱስ ክርስቶስ ደም ከኃጢአት ሁሉ በቃ this is truth፣ የተገለጠ እውነት አለ። በቃ ደሙ ምን ብሎኛል? አንጽቶኛል። የትኛውም በደልና መተላለፌን ምን አድርጎታል? ፈጽሞ ምን ላይል። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ምዕራፍ 5 ከቁጥር 17 ጀምሮ እንደዚህ ይላል። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አዲስ ሆኗል። ይህ ሁሉ ከእግዚአብሔር ነው። እርሱ በክርስቶስ አማካኝነት ከራሱ ጋር አስታረቀን፣ የማስታረቅን አገልግሎት ሰጠን። ከራሱ ጋር ሲያስታርቅ የሰዎችን በደል፣ እስቲ እግዚአብሔር በደሌን አይቆጥርም በሉ፣ ስህተቴን አይቆጥርም በሉ። የሰዎችን በደል አይቆጥርባቸውም ነበረ። የማንንም ሰው በደል እግዚአብሔር ዓለምን በክርስቶስ ኢየሱስ ከራሱ ጋር ሲያስታርቅ በደልን አይቆጥርም። Completely ምን አደረገው? Cancel አደረገው። ከዛ እንደዚህ አለ፣ ለእኛም ደግሞ የማስታረቅን ቃል ሰጠን። ስለዚህ እኛ በክርስቶስ የክርስቶስ እንደራሴዎች ነን። እግዚአብሔር በእኛ አማካኝነት ታረቁ ብሎ በክርስቶስ ኢየሱስ እንለምናቸዋለን ይላል። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት የሌለበትን እርሱን እግዚአብሔር ስለኛ ኃጢአት አደረገው። ስለኛ ኃጢአት ያደረገው ማንን ነው? ጌታ ኢየሱስ ክርስቶስን ስለ እኔና ስለ እናንተ ኃጢአት አደረገና እኛ በእርሱ እንድንሆን በእርሱ በክርስቶስ ኢየሱስ እኛ፣ እስቲ እኔ እግዚአብሔር ጽድቅ ነኝ በሉ። እኛ በክርስቶስ ሆነን የእግዚአብሔር ጽድቅ እንድንሆን እሱ ሙሉ ለሙሉ የእኛን ዋጋ መክፈል ስላለበት እሱን ስለኛ ምን አደረገው? ኃጢአት አደረገው። የሁላችንም በደልና ኃጢአት በሱ ላይ ጫነው። ለምን ሲባል እኔ እግዚአብሔር ጽድቅ እንደሆን አሁን ለካ ከኔ ጋር የተገናኘ አካሄድ አይደለም አሁን ያለው። እግዚአብሔር በእያንዳንዱ እርምጃዬ እንድቀበልም እንድከተለውም የሚፈልገው ልጁ ለኔ የሰራው ስራ ለኔ ስለሆነ የሱን እኔ እንድቆጥረው ነው። ቁጠር ነው የተባልኩት። ስለዚህ እኔ ቆሜ I am righteous ስል፣ አዎ ጸድቄያለሁ ስል እየቆጠርኩ ሰው ይለኛል። እንዴ አንተ ትላንት አይቼ፣ አዎ ጸድቄያለሁ። እንዴ አንተ ትላንትና የሆነ ቦታ ላይ ሺሻ ይዘህ አይቼ፣ አዎ። ሰውየው እያየ ያለው ማንን ነው?
እኔን አይደል? እኔ ማንን ነው የማየው? እኔ Christ ን እያየሁ እኔ ምን ብያለሁ? ጸድቄያለሁ። ሰውየው ልምምዴን ነው እያየ ያለው። ይኸውላችሁ አማኝ ትክክለኛ የልጁን ስራ መቁጠር ሲጀምር ህይወታችን ላይ transformation ይጀምራል። እሺ፣ ትክክለኛ የሆነ ለውጥ ህይወታችን ላይ መምጣት ስሙ። በጣም ሃይማኖተኞች፣ ተከራካሪዎች፣ ስህተት ፈላጊዎች አይታችኋል? እዩዋቸው ህይወታቸውን። እሺ፣ ተከራካሪ፣ ስህተት ፈላጊዎች እከሌ ኑሯኔው እንዲያርጋ እንዲያርጎ ምናምን የሚሉ ዝም ብላችሁ life ኣቸውን ያቸው። እየቆየ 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 ሲሄድ life ኣቸው በጨለማ እየተያዘ በጨለማ እየተያዘ በጨለማ እየተያዘ እንደውም ብን ብለው ጠፍተው የመንደር ተጫዋቾች ይሆናሉ። ወጥተው ከ church አታገኛት ብን ብለው ጠፍተው እንዴ እነዚህ ሰዎች ተከራካሪ አልነበሩ እንዴ? እነዚህ ሰዎች ለእግዚአብሔር የሚቀኑ አልነበር ሲባል ቅናታቸው ከእውቀት የተነሳ አይደለም። ጳውሎስ እንዳለው ሮሜ ላይ ከእውቀት የተነሳ አይደለም ቅናታቸው። ምክንያቱም እነሱ ሰዎቹን እያዩ ነው እሺ የሚከሱት። ያልገባቸው ሰዎቹ የለበሱት ልብስ አለ፣ Christ ን ለብሰዋል። ሰዎቹን እያዩ እግዚአብሔር አንተን ሲመለከት አንተን ቢያይ ኖሮ ማን በፊት ለፊቱ ይቆማል? ማን? ይኸውላችሁ honestly እኮ ነው የምናወራው። ይሄ ኧረ እንዲህ አይነት ቃል እያንዳንድ ምናምን የሚለውን ሰውዬ ጌታ ምስክሬ ነው፣ screen ዘርግቶ እግዚአብሔር ቢያሳየው ሰውየው ያፍራል። ሁላችንም የቆምነው በማን ጽድቅ ነው? በክርስቶስ ኢየሱስ ጽድቅ ነው። ማንም እንዳይመካ ከስራ አይደለም አለ። ሁላችንም ተቀባይነት ያገኘነው ከምን? እኔ እኮ ታውቃለህ በጣም እንትን ያለኝን ነገር ሁሉ እኮ በትኜ እግዚአብሔርን በጣም ነበር የምፈልገው። እንትን ስል በእንትን ተገልጦ በሰው መልክ ተመቶ ምናምን ዝም ብሎ አይደለም ያዳነኝ ገብቼ ወጥቼ ምናምን ምንም አያስፈልግም፣ አያስፈልግም። Normally ሰውየው ጫቱን ይዞ ብል ብል እያለ መንገድ ላይ ኢየሱስ ክርስቶስ ጌታ ነው እንካ ብለውት ተቀብሎ አንብቦ አሁን ብቀበል እድናለሁ፣ አዎ ትድናለህ ከልብ ብለውት ሰውየው እጁን ከፍ አድርጎ ተቀብሎ ይሄኛውም ሱፍ አድርጎ ሳምሶናይቱን ይዞ church የሚገባውም ልጁ ጫቱን ገና አልጣለም፣ ሲጋራው ፓኬት ኪስ ውስጥ ነው ያለው። በእግዚአብሔር ፊት ሲታዩ እኩል ጽድቅ ነው ያላቸው። እሺ ለምን ሲባል መጽሐፉ እንደዛ ነው ያለው። በአንዱ አዳም ኃጢአት ምክንያት ሰዎች ሁሉ ምን ሆኑ? ያ ማለት ያልዳነ ጸላይ፣ ያልዳነ ሌባ በእግዚአብሔር ፊት እኩል ናቸው እያለን እኮ ነው። ያኛው አልዳነም፣ ምን እያለ ነው? በሃይማኖቱ እየጸለየ ነው ምናምን፣ ያኛው እንትን እየሰገደ ነው፣ አልዳነም። እዚህ ጋር ደግሞ አልዳነም ሰውየው ሀገር እያተራመሰ ነው። እኩል እግዚአብሔር ሲያያቸው ሚዛን ላይ ይኸውላችሁ ብዙ ሰው እንደ ወይ ኧረ በኢየሱስም እኚህም ሰውዬ church እኮ ይመላለሳሉ እንደ የሚቀራቸው እኮ ታቦት አንተ የማይሄዱበት እኮ ገዳማት የለም እና ከዚህ ዱርዬ ጋር ሲባል በእግዚአብሔር ፊት እኩል ናቸው። ለዛ ነው አንዳንድ ሰዎች እንደ እግዚአብሔር አሰራር የሚሉት። የሚያየው እግዚአብሔር ስራቸውን አይደለም። ማንን ነው የሚያየው? አዳምን ያልሽ። በአዳም ምክንያት ሁለቱም ወድቀዋል። ሁለቱም በአዳም ምክንያት ከእግዚአብሔር ክብር ምን ብሏል? ጎለዋል። ለዚህ እኮ ነው ለብዙ ሰዎች ይሄ አዲስ ኪዳን ግራ የሚያጋባው። እንትን ይሆን እንዴ ይላሉ። እንዴ ይሄን ያክል እግዚአብሔር ያኛውንም ሰውዬ ይሄንንም ሰውዬ እና አሁን ታዲያ ቴዲ በምድር ላይ መልካም ሲያደርግ የኖረ በቃ እንደው በመልካም ነገር የሚታወቅ ሰውዬ እንደው ቢሄድ ምን ይሆናል? ምንም አይሆንም። ሲኦል ይገባል ያለ ጌታ፣ ሲኦል ይገባል ያለ ጌታ። በቃ ምንም ምድር ላይ ሰውየው ስላደረገው መልካም ነገር reward ሊያገኝ ይችላል። የመዝራትን የማጨድን ሕግ እዚሁ ምድር ላይ የለም። መልካም በማድረጉ የሕጉ ተጠቃሚ ሊሆን ይችላል እዚሁ ምድር ላይ። የዘላለምን ሕይወት በማግኘት ደረጃ፣ በእግዚአብሔር ፊት ተቀባይነት በማግኘት ደረጃ ግን ከክርስቶስ ኢየሱስ ውጪ ሰውየው ሌላ የመዳን መንገድ የለውም። ስለዚህ ነው አንደኛ ጴጥሮስ ላይ ኢሳይያስ 28 ላይ ቁጥር 16 እና 17 እንዲህ ይላል። ስለዚህ ልዑል እግዚአብሔር እንዲህ ይላል ይላል። ኢሳይያስ 28 ላይ 16 እና 17 ስለዚህ ልዑል እግዚአብሔር እንዲህ ይላል፣ እነሆ የተፈተነ ድንጋይ፣ የመሰረት ድንጋይ፣ ለጽኑ መሰረት የሚሆን የከበረ የማዕዘን ድንጋይ በጽዮን አስቀምጣለሁ። በእርሱ የሚያምን ምን አይልም፣ አያፍርም። ፍትሕ የመለኪያ ገመድ ጽድቁም ቱንቢ አደርጋለሁ።
የጸና የተፈተነ የመሰረት ድንጋይ በጽዮን ምን እላለሁ? አኖራለሁ። በሱ የሚያምን ምን አይልም? አያፍርም። እስቲ በሱ ስለማምን በሉ፣ አላፍርም በሉ፣ አልወድቅም በሉ። አዎ፣ በሱ ስለማምን፣ በሱ ስለምናምን። ለዛ እኮ ነው ጳውሎስ እንዲህ አለ፣ ትምክታችን ከኛ የተነሳ አይደለም አለ። ቅድም አውጡ ብያችሁ ነበረ። ሁለተኛ ቆሮንቶስ ምዕራፍ 3 ላይ ከቁጥር 1 ጀምሮ አነበዋለሁ። ጳውሎስ እንደዚህ ይላል፣ እንደገና ራሳችን ልናመሰግን እንጀምራለንን? ወይስ እንደ ሌሎች ለእናንተ ወይንም ከእናንተ የተጻፈ ምስጋና ደብዳቤ ያስፈልገን ይሆንን? እናንተ እኮ አለ ሰው ሁሉ የሚያውቃችሁና የሚያነባችሁ በልባችን ላይ የተጻፋችሁ ደብዳቤዎች ናችሁ። እናንተ በቀለም ሳይሆን በሕያው እግዚአብሔር መንፈስ በድንጋይ ጽላት ላይ ሳይሆን በሰው ልብ ጽላት ላይ የተጻፋችሁ በእኛ የተገለገላችሁ የክርስቶስ ግልጽ ደብዳቤዎች ናችሁ። በክርስቶስ በኩል በእግዚአብሔር ላይ ያለን እምነት ይህን የመሰለ ነው። አቁሙ፣ አስምሩበት። በክርስቶስ በኩል አንዴ ጳውሎስ በእግዚአብሔር ላይ ድፍረት አለን አይደለም የሚለው፣ ማንን እያስገባ ነው? እዩኝ። በክርስቶስ በኩል አለ። እኛ አሁን በእግዚአብሔር ላይ ያለን ድፍረት ይህን የመሰለ ነው። ብቃታችን ከእግዚአብሔር ነው እንጂ በራሳችን ብቃት ከኛ ነው የምንለው አንዳች ነገር የለንም። እርሱም በፊደል ላይ ሳይሆን በመንፈስ ላይ የተመሰረተ የአዲስ ኪዳን አገልጋዮች እንድንሆን ብቁዎች አደረገ። ምክንያቱም ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል። እንግዲህ እስራኤላውያን ከፊቱ ክብር የተነሳ የሙሴን ፊት ትኩር ብለው በማየት እስኪሳናቸው ድረስ ያ ከጊዜ በኋላ የሚያልፈውና በድንጋይ ላይ በፊደል የተጻፈው የሞት አገልግሎት፣ እስቲ የምን አገልግሎት ነው? የሞት አገልግሎት በክብር ከመጣ ታዲያ የመንፈስ አገልግሎት እንዴት ከዚህ የላቀ ክብር አይኖረውም? ሰዎችን ነው። ሕግ በመሰረቱ ምን ያደርጋል ማለት ነው? ይኮንናል። ያ የሚኮንነው አገልግሎት የከበረ ከሆነ የሚያጸድቀው አገልግሎት የቱን ያክል ይበልጥ የከበረ ይሆን? ከዚህ በፊት ክቡር የነበረው የላቀ ክብር ካለው ጋር ሲወዳደር ክብር የሌለው ሆኗል። የሚያልፈውን ያን ያክል ክብር ከነበረው ጸንቶ የሚኖረውማ እንዴት የላቀ ክብር አይኖረውም? እንግዲህ ይህን የመሰለ ተስፋ ስላለን በድፍረት እንናገራለን። እስራኤላውያኖች የፊቱን መንጸባረቅ እየጠፋ ሲሄድ መጨረሻውን እንዳይመለከቱ ፊቱን በጨርቅ እንደሸፈነ እንደ ሙሴ አይደለንም። ነገር ግን ብሉይ ኪዳን በተነበበ ቁጥር ያ መሸፈኛ እስከ ዛሬ ድረስ ስላልተወገደ ልቦናቸው እንደደነዘዘ ነው። መሸፈኛቸው አሁን አልተወገደም። የሚወገደው ግን በክርስቶስ ብቻ ነው። ምኑ ሲነበብ አለ? ብሉይ ኪዳን። ያ ማለት ጳውሎስ ተሰሎንቄ ላይ አንድ ቆላስያስ ምዕራፍ 3 ላይ 2ን 3ን ስታነቡት ጠቅሷል። ምን እያለ መሰላችሁ? ሰዎች ብሉይ ኪዳን ሲነበብ የሚለው አየህ፣ በእግዚአብሔር ፊት no፣ እግዚአብሔር ማንንም አይቀበልም። ትሰማለህ እንዲህ አይነት ትምህርትሽ ልጅ ስለሆንክ አይቀበልም፣ ዝም ብሎ ጸሎት አይሰማም የሚል እና ሰዎች እንዴ ታዲያ ምኑ ላይ ነው ስልጣን ስለሰጠ ስልጣን ይሰራል ማለት መሰለ እንዴ ሲሉ፣ ታዲያ እንዴት ነው የዳንኩት? መግባትን እርግጠኛ የምትሆነው ላይ ነው፣ እዚህ አይደለም። በኢየሱስ ስም ሰውየው ታዲያ ምንድን ነው? እያንዳንዳው ነው የተቀበለ መሰለ እግዚአብሔር? No፣ ይኸው ትክክለኛ ጎዳና ላይ ካደርግ reject ነው የሚያደርግህ፣ አይቀበልህም። ተቀባይነት በሱ ፊት ለማግኘት ሲባል ብሉይ ኪዳን በተነበበ ቁጥር ልባቸው ምን እየሆነ ሄደ ታውቃላችሁ? እየደነደነ እየደነዘዘ፣ ከዛ ሰይጣን give up አድርግ ይላል። አችለውም መንገዱን፣ ዝም ብለህ እኮ ነው የገባው፣ ከባድ ነው፣ ውጣ ዝም ብለህ አችል። በኢየሱስ ስም አረ እዚህ ውስጥ ገብተህ ምን አጋጨ ከነሱ ጋር ጭንቀት ውስጥ ለምን ትገባለህ? አንድ ልጅ ቆይቷል ውጭ አገኘሁትና ኧረ አልመጣም አለኝ። No፣ ምን ነው ስል ውጪ ይሻለኛል እረፍት። ምን ነው ስል እንዴ ገብተህ ወየውልህ ምናምን አድርግ እንዲህ ጭንቀት ውስጥ ገባው አለ ልጁ። እውነቱን ነው። ከየት ያምጣው? ወጥተው ማንን እያሳዩት ነው? ልጁን አቅሙን እያሳዩት ነው። No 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 እያሉት ነው። የተሰቀለውን ልጅ አውርደው ነግሬሃለሁ፣ ተቀባይነት ለማግኘት አንተ እንዲህ ማድረግ አለብህ በእግዚአብሔር ፊት።
ብዙዎች ጸሎቶቻችን የማይመለሱት አካሄዳችን የተሳሳተ ስለሆነ ነው። ምናችን ነው ያለው የማይመለሰው? ምናችን የተሳሳተ? ጸሎታችን አላለም እኮ፣ አካሄዳችን ሲባል ሰውየው ትላንትና እኮ ስራ ቦታ ጉድ እኮ ነው፣ ተጣልቼ አሁን እኔ ተንበርክኬ ስጸልይ ጌታስ ምን ይለኝ? አሁን ብቃወም አይሄድም። ህጉ በተነበበ ቁጥር በቃ ጌታ ሆይ ይቅር በለኝ፣ እኔ በቃ የሚሉኝን ነገር ስራ ገብቼ አደርጋለሁ። ስራ ቦታ አለቃ የሚሆን እንደው ሄደ ይሄን ነገር ገንጠለ ይበለኝ ገነጠላል። ከዛ ተምለን ተገዝተን ልክ እንደገባን demon ይጠብቃል። አለቃህን ነካ ያደርገዋል አጋንንት እና ተቀም የማይሰራ ስራ የለም ምልሃላ እዛ ጋር demon እኮ ነው ያስማለ። ከዛ እንደገባ አለቃ የማይሆን ስራው ሲከት አታደርገውም እኮ፣ የባሰ እዛ የለም ዛሬ የራስ ጉዳይ ብለው ተጣለ ተመላል። ከዛ ወደ ቤት አልፈልግም ብለህ ከወጣም በኋላ ጌታ ሆይ ምናምን ይመጣና demon ብያለሁ ይቅርብ፣ አይሰራም አይሰራም በጌታ በኢየሱስ ተቃጠ። ከዛ በቃ ጸልይልኝ አልቻልኩም እንደሆነ ምን ውስጥ ገባ ማለት ነው? ኩነኔ ውስጥ ገባን። ከዛ ትግል ለመውጣት እዩ እስቲ ብለው ምለው ተገዝተው ምለው ተገዝተው ምለን እዛው ላይ መውጣት የማይቻል እግዚአብሔር መች እዛ ውስጥ አለ no አለ። ከዛ እንዲህ ይለናል፣ እስከ ዛሬ አለን ቁጥር 15 ድረስ የሙሴ መጽሐፍ በተነበበ ቁጥር መሸፈኛቸው ልቦና፣ ነገር ግን አንድ ሰው ወደ ጌታ ዞር ሲል መሸፈኛው ይወገዳል። ምን ማለት ነው? ልክ እንትን ነው፣ አትይ ወደዚህ ወደ ጌታ ወደ መስቀሉ ዞር ይበል። ጌታ ሆይ ኃይልን በሚሰጠኝ በክርስቶስ ሁሉ ነገር ማድረግ እችላለሁ። እኔ አይደለሁም። በፈለገው መንገድ ውስጥ ባልፍ፣ ስራ ቦታ ላይ አስቸጋሪ ሰዎች ቢኖሩ በኢየሱስም ኃይልን ምን በሚሰጠኝ፣ በእኔ አላልኩም፣ በአቅሜ አላልኩም፣ በክርስቶስ ጸጋ ሁሉን ነገር ማድረግ እችላለሁ። ጻድቅ በእምነት በሕይወት ይኖራል። ይኸውላችሁ ትክክለኛ ያንን አመለካከት ያንን እምነት ልባችን ውስጥ ይዘን walk ስናደርግ ነገሮች ያለምንም ድካም ያለምንም ግራ መጋባት ነገሮች እንደ puzzle መገጣጠም ይጀምራሉ። ምንም ነገር ተጽዕኖ በሌለበት ማን እየሰራ ነው ማለት ነው? እሱ በማ በእኛ። ይኸውላችሁ ከሱ ውጭ አስቸጋሪ ነው። በጣም ልንገራችሁ፣ አይቻልም። እሱን አስቀምጠን እኛ የምናደርገው ነገር አይሆንም። አስመሳዮች ነው የምንሆነው። አዎ፣ እና በቃ አይቻልም። ስለዚህ እግዚአብሔር የሚፈልገው አራግፍ፣ ከአዳም ጋር ነበርክ፣ አዲስ ፍጥረት አድርጌያለሁ። ጣል ያንተን ጽድቅ አሁን ጣለው፣ ያንተን አመለካከት ጣለው፣ ሁሉን ነገርና በእርሱ የሚለውን ነገር ምን በል ጀምር። የጸና አለት እሱ ነው፣ የሚያሻግረን እሱ ነው፣ ወደ ክብር ያበቃን እሱ ነው። ለነጋችን እንኳን ዋስትናችን ማን ነው? እሱ ነው። በእሱ ነው ተቀባይነት ያገኘነው። በእሱ ነው ደህንነት ያገኘነው። አሁንም እስከ ፍጻሜ የሚያራምደን የማን ጸጋ ነው? የእሱ ጸጋ ነው። እና ታዲያ ግን የሆነ ነገር ስህተት ቢኖርስ? አሁን ለምሳሌ አለማድረግ ባልችልስ? ምኑ ነው ማችለው? ይሄ ነገር ጸጋ ጠይቁ ተብለናል። በሚያስፈልጋችሁ ጊዜ የሚረዳችሁን ጸጋ ታውቃላችኋል። በቃ እኮ ጌታ ሆይ ይሄን ነገር ምን አላልኩትም፣ አልቻልኩትም፣ ለዚህ ነገር የሚያስፈልገኝ ጸጋ ይለቀቅልኝ በጌታ በኢየሱስ ስም አሜን፣ ተቀብያለሁ። በእምነት ተቀብለን እንወጣለን። ከዛስ ነገሮች ምን መሆን ይጀምራሉ? በህይወታችን ላይ መገንባት፣ መሰራት፣ መገለጥ ይጀምራሉ። ምክንያቱም ስምምነቱ የአዲስ ኪዳን ስምምነት ከጌታ ከኢየሱስ ክርስቶስ ስራ ጋር ይኸው እግዚአብሔር አብ የማንንም ስራ፣ የማንንም ጽድቅ፣ የማንንም ችሎታ ቆሞ አያደንቅም። በቃ ለአንዴና ለመጨረሻ ጊዜ በልጁ ችሎታ ረክቷል። በልጁ ጽድቅ ረክቷል። በልጁ መስዋዕት ረክቷል። ስለዚህ ነው እንቆማለን በእግሮቻችን። ይኸው ሐሳባችሁን ተመልከቱ። ጳውሎስ ለገላትያ ሰዎች ያለው እንደዛ ነው። ለገላትያ ሰዎች ክርስቶስ በልባችሁ ተስሎ ነበር አለ። እሱን ብቻ ተመልከቱ። እስቲ አቅሜ ነህ በሉት። የሆንኩትን ነገር ሁሉ የሆንኩት ባንተ ነው። ከዚህም በኋላ የማደርገውን ነገር ሁሉ ሳደርግ በእኔ ማድረግ አልፈልግም በሉት። አያችሁ፣ ከሱ ውጭ የምናደርጋቸው ነገሮች በአጠቃላይ ተቀባይነት የላቸውም። እግዚአብሔር የሚቀበለን በልጁ የምናቀርበውን መስዋዕት፣ በልጁ በእርሱ ሆነን የምንሆነውን ነገር ሁሉ፣ በእሱ ሆነን የምንናገረውን፣ እሱ ስለኛ የሰራውን ቆጥረን ስንናገር፣ እሱ ስለኛ የሰራውን ቆጥረን ስናመሰግን፣ እሱ ለኛ ያደረገውን ነገር አሜንና አዎን ነው አድርጎታል ብለን ተቀብለን በእሱ ለመኖር። ለዛ እኮ ነው ኢየሱስ ክርስቶስን ምሰሉ ስንባል ከሌላ ተነስቶ አይደለም እግዚአብሔር እያለን ያለው። እሱን እንድንመስል የተጠራ ነው የእሱ ሕይወት እኛ ውስጥ ስላለ ነው። እሱን እንድንመስል የተጠራ ነው የእሱ አቅምና ጸጋ እኛ ውስጥ ስላለ ነው። ጳውሎስ እኔ አልኖርም አለ አሁን፣ ክርስቶስ ግን በእኔ ይኖራል። አሁን የምኖረው ኑሮ ሕይወቱን ስለ እኔ አሳልፎ በሰጠኝ በእግዚአብሔር ልጅ ላይ ባለኝ እምነት ነው የምኖረው አለ። አሁን በእኔ ችሎታ አይደለም፣ በእኔ ብቃት አይደለም፣ በእኔ አቅም አይደለም። ክርስቶስ ስለ እኔ፣ እስቲ እንዲህ በሉ፣ ክርስቶስ ብቃቴ ነው በሉ። በክርስቶስ ጥበቤ ነው በሉ። ክርስቶስ ጽድቄ ነው በሉ። አዎ፣ ጥበባችን እሱ ነው። ጽድቃችን እሱ ነው። እኛ ጽድቅ የለንም። ቅድስናችን እሱ ነው። አቅማችን እሱ ነው። ጥበባችን እሱ ነው። Christ is my wisdom። እሱ የኔ ጥበብ ነው። እሱ የኔ ጽድቅ ነው። እሱ የኔ ችሎታ ነው። እስቲ ችሎታዬ ነው በሉ እስኪ። አዎ፣ ክርስቶስ ሞገሴ ነው በሉ እስቲ። ክርስቶስ አቅሜ ነው በሉ እስቲ። ክርስቶስ ጥበቤ ነው በሉ እስቲ። የኔ ጥበብ ተቀባይነት የለውም በሉ። የእሱ ጥበብ በእኔ ውስጥ ይገለጣል በሉ። አዎ፣ ሜላ ካብራዶቫንያ ካሳንትራ ጃላባዲያ ብራዶቫንያ ካላባጋላባጋያ። ሃሌሉያ። ሜሎ ብራዲቫና ካሳንዴሌ ቦሼሌ ቤጌሌ በለላቦን። ጥበቤ ነው እሱ፣ ጽድቄ ነው እሱ፣ ቅድስናዬ ነው እሱ። አሁን በክርስቶስ ስላለን ኩነኔ የለብንም። ምንም ነገር ሊኮንነን አይችልም። አቅም የለውም። የክርስቶስ ኢየሱስን ደም አልፎ እኛን መንካት የሚችል አቅም የለውም። ማንም። እንደዚሁ ነው ተቀባይነት ያገኘ ነው። መልካም ስራ ሰርተን አይደለም። ጥሩ ጸባይ ስላሳየን አይደለም። ግን ልጁን ስንቀበል ለካ ልጁ አንቺን ወክሎ ነው የሞተው። ለካ ልጁ እኔን ወክሎ፣ አንተን ወክሎ ለአንተ ሊቆጠርልህ ነው ለካ የሞተው። ለእኔ ለካ ሊቆጠርልኝና ሊነገርልኝ ሊታሰብልኝ ነው ለካ የሞተው። የእሱ ለካ የኔ እንዲሆን ነው የሞተው። ማራ ሌቫና ካባያ ጋጃዳባ። አንዳችም አላስቀርም በሉ። እሱ የሰራውን ስራ አንዳችም አላስቀርም በሉ። ለእኔ ብሎ ስለሞተልኝ በሉ። ለእኔ ብሎ ዋጋ ስለከፈለ በሉ። እንደ ተራ ነገር አላየውም በሉ። እንደ ተራ ነገር አልቆጥረውም በሉ። ማሶብራ ደሌቬኒያስ። Yes, ሃሌሉያ።